ሰላም ሰላም፣ እንዴት ናችሁ? መቶ ነኝ ከ Genius Academy Class። ዛሬም በአዲስ topic ተመልሻለሁ። ባለፈው ላይ physical change ምን እንደሚመስል ሶስት state ኦችን አይተን ነበረ። Solid፣ liquid እና gaseous ጋዝን ምን እንደሚመስል በትንሹ አይተን ነበረ። ዛሬ ደግሞ physical and chemical property of matter በሚል topic 2.2ን የምንቀጥል ይሆናል። በ physical ማለትም በአይን በሚታይ መልክ እና ኬሚካላዊ የሆነ የ matter property ሲለቅ ወይም ባህሪው ሲለወጥ ምን አይነት ለውጥ እንዳለ እናያለን። 2.1.4 ላይ physical property of matter የሚል አለ። እዚህ ጋር 2.2 ስለሚል እዚህ ጋር ትንሽ ተበላሽቷል እና እንደምትሉት 2.2.1 የሚለው እና physical property of matter የሚል እዚህ ጋር activity ዎቹ አሉ። Activity ዎቹ ተመልሰን ስንሰራ በጣም እንድናስታውስ ስለሚያደርገን ይሄኛውን activity እናልፋለን። ተመልሰን በኋላ እንሰራለን። Substance are identified by their property as well as by their composition ይላል ነው። Substance የሚባሉት
ባለፈው ስለ matter አይተን ነበር አይደል? Matter የሚባለው ነገር mass ያለ ደግሞ occupy space የሚያደርግ ማለትም ቦታ የሚይዝ ነገር ብለን ነበረ። እና ያ ቦታ የሚይዝ ነገሮች ደግሞ በአለም ላይ ብዙ በጣም ብዙ ነገሮች አሉ። እጅግ በጣም እንዲሁም ሁሉም ነገር በሚባል ደረጃ ቦታ የሚይዝ ነገር አለ። ቦታ የማይይዙ ነገር ብለን ባለፈው light ምናምን ብለን አንዳንድ ነገሮችን አይተን ብለን ነበር የተወሰኑ ትንሽ ነገሮችን። እና እነዛ ነገሮች ቀርተው ሌሎቹ በሙሉ በአለም ውስጥ ያሉ ሁሉ ቦታ የሚይዙ ነገሮች ናቸው። ቦታ የሚይዙ ነገሮች ደግሞ ተመሳሳይ ነገር ሊሆን ይችላል። ለምሳሌ ውሃ ቦታ የሚይዝ ነገር ነው። እዚህ አሁን ለምሳሌ እኔ ባለሁበት ሰፈር ያለው ውሃና እናንተ ባላችሁበት ሰፈር ያለው ውሃ ምንድነው? ውሃ ነው። ስለዚህ ምንድነው? ውሃ ተብሎ ይታወቃል። አዲስ ነገር የለውም። ስለዚህ አንድ ምንድነው እንደ substance ተብሎ ነው የሚወሰደው። ስለዚህ በተለያዩ ቦታ ተመሳሳይ የሆኑ ነገሮች ሊኖሩ ይችላሉ እና ተመሳሳይ property፣ ተመሳሳይ ባህሪ ሲኖረው ውሃ በሁሉም ቦታ ውሃ ውሃ ነው። ስለዚህ ያ ምንድነው? አንድ substance ሆኖ ይቀመጣል ማለት ነው። እና እዛ ሰፈር ውሃ የዚህ ሰፈር ውሃ ተብሎ አይጠራም። የውሃ substance ተብሎ ይቀመጣል። ሌሎች ነገሮችም ወርቅ የትም ሀገር ይኑር የትም ቦታ ይገኝ ወርቅ ምንድነው? ወርቅ ነው። ስለዚህ አንድ substance ተብሎ ይቀመጣል። ቦታ የሚይዝ ነገር ነው። ስለዚህ ልክ እንደዛው ነው። ቦታ የሚይዙ ነገሮች ሁሉ matter ይባላሉ። Matter ኦች ደግሞ በተለያዩ ቦታ የሚገኙ ብዙ አይነት matter ኦች አሉ። እና እነሱ ምንድን ናቸው? Substance ኦች ናቸው። እነዛ substance ኦች ደግሞ identified by their property፣ በራሳቸው ባህሪ፣ የራሳቸው የግላቸው የሆነ ባህሪ አላቸው ለእያንዳንዳቸው ማለት ነው። ውሃ የግሉ የሆነ በቃ ከማንም ጋር የማይጋራው ባህሪ የሆነ የራሱ የሆነ ባህሪ አለው እና በዛ ባህሪው ነው identify የሚደረግ የሚለየው ማለት ነው። እና by their composition፣ በራሱ ደግሞ composition ውህደት ከሌላ substance ጋር ከሌላ matter ጋር ሲዋሃድ የራሱ የሆነ ባህሪ resistance የሚያደርግበት አቋም አለው። ለምሳሌ አንዳንድ ነገሮችን ለማቀላቀል በጣም የሚከብዱ ነገሮች አሉ። ለምሳሌ ውሃና ዘይትን ለማቀላቀል ብንሞክር ማይቻል ነገር ነው አይደል? ከባድ ነው። ስለዚህ ዘይት በጣም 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 እጅግ በጣም resist ያደርጋል። ማለትም ላለመቀላቀል ነው ከውሃ ጋር የሚፈልገው። ልክ እንደዛ አይነት ነገሮች አሉ። እና ቤንዚንም ከውሃ ጋር ለማቀላቀል ላለመቀላቀል ነው የሚፈልገው። እና እሱ አቶሚካዊ ማለትም በጣም ከ particle አንፃር የሚታዩ ነገሮች አሉ። እነሱን ስለ particle ከተማርን ካየን በኋላ ነው የምናየው። እና ስለዚህ እያንዳንዱ substance በምንድነው identify የሚደረገው? ከራሱ ባህሪ አንፃር ነው። የግሉ የሆነ ባህሪ ያለው ማለት ነው። A physical property can be measured and observed without changing the composition or identity of a substance። የራሱን ማንነት የራሱ የግሉ የሆነ የአንድ substance ማንነት አለ። ያ ማንነቱን ያን ባህሪውን ሳይቀይር ሳይለውጥ የ composition ባህሪ ማለት ነው። እና ማለትም ከሌላ ጋር የሚዋሃድበት ባህሪው አለ አይደል? ያን ባህሪው ወይም ደግሞ የግሉ የሆነ ማንነት ያለውን ማንነቱን እናንተ የራሳችሁን ማንነት ሳትቀይሩ በትምህርት ቤት መገኘት፣ በ church መገኘት፣ ደግሞ የሆነ ስብሰባ ላይ መገኘት ልክ እንደዛው እንደሚባለው የራሱን ባህሪ substance ኡ ሳይቀይር ሲቀመጥ ያ ደግሞ ምን ሊደረግ ይችላል? Measure ሊደረግ ይችላል። ልንለካው እንችላለን። የራሱን composition፣ identity፣ ማንነቱን ሳይቀይር የተቀመጠውን measure ማድረግ እንችላለን። Observe ማድረግ እንችላለን። መመልከት እንችላለን። እንደሞ መለካት እንችላለን። የራሱን ባህሪውን ያልቀየረውን አንድ substance ማለት ነው። ስለዚህ ለምሳሌ አሁን example ብናይ we can measure the melting point of ice by heat block of ice and recording the temperature at which the ice is converted to water። እዚህ ጋር ውሃውን ለምሳሌ በረዶ አለ አይደል? በረዶ ጀላቲ የሚባለውን እብን አለ አይደል? እሱንም በረዶ ነው አይደል? ያው ፍሪጅ ውስጥ ከገባ በኋላ ነው በረዶ የሚሆነው። እና ምንድነው ያ ምንድነው የሚሆነው? Measure መደረግ ይችላል። ምኑ? Melting point ኡ። Melting point ሲባል እሱ የሚቀልጥበት እንትን አለ አይደል? Temperature አለ። ለምሳሌው ውሃ ለምሳሌ እሳት ላይ ካስቀመጥን በኋላ boil የሚሆንበት ቦታ አለ። Boil ማለት ተኖ የሚሄድበት፣ ጋዝ የሚሆንበት part አለ። ያ part ኡ ምንድነው? የ temperature መለኪያ አለ አይደል? ቴርሞሜትር፣ በዛ ላይ የቴርሞሜትር point አለ። የቴርሞሜትሩ የሙቀቱ point ሄዶ 100 ሲደርስ፣ የተርሞሜትር የሙቀቱ መለኪያ ማለት ነው። 100 ሲደርስ ውሃ ምን መሆን ይጀምራል? መትነን ይጀምራል። ተኖ መሄድ ይጀምራል። ልክ እንደዛውኑ በረዶ ደግሞ melt የሚሆንበት ማለት የሚቀልጥበት የቴርሞሜትር point አለ። ያ point ስንት ላይ ነው? ከዜሮ ከፍ የሚል ከሆነ፣ ከ0 ሴልሺየስ ዲግሪ ከፍ የሚል ከሆነ ምን ይሆናል? መቅለጥ ይጀምራል ማለት ነው። ስለዚህ የራሱን melting point አለ። ያ melting point ምን ማድረግ ይቻላል? መለካት እንችላለን። በረዶ የሚቀልጥበትን የተርሞሜትር ላይ ያለውን point ኡን መለካት እንችላለን ማለት ነው። Record ማድረግ እንችላለን ማለት ነው። ስለዚህ ice by heating block of ice and recording the temperature at which ice is converted to water፣ በረዶ ወደ ውሃ የሚቀየርበትን፣ ሊቀልጥ የሚችልበትን የ temperature መጠኑ ምን ያህል እንደሆነ መለካት ይቻላል ማለት ነው። ስለዚህ ይሄኛው ምንድነው? State ኡ ነው አይደል የተቀየረው። በረዶ ምንድነው? Solid ነው። ደግሞ water ምንድነው? Liquid ነው። ስለዚህ ይሄ state ኡን ነው ከ liquid ማለት ከ solid ወደ liquid ነው የተቀየረው እንጂ የራሱን identity ውን አልለቀቀም። ውሃ ውሃ በሆነበት ነው እንጂ በረዶ የሚሆነው፣ ውሃ ቤንዚን ሆኖ አይደለም በረዶ የሚሆነው። ስለዚህ ውሃ ውሃነቱን ሳይለቅ በረዶ ይሆናል። ውሃ ውሃነቱን ሳይለቅ ፈሳሽ ይሆናል። ውሃው ውሃነቱን ሳይለቅ ጋዝ ሆኖ ተኖ ይሄዳል። ልክ እንደዛ ነው፣ state ኡ ይቀየራል እንጂ የራሱ የውሃነት ባህሪውን አይለቅም ማለት ነው። ልክ እንደዛው ነው። Ice ኡን ወደ water ስንቀይር የምንቀይርበትን የ temperature point መለካት እንችላለን። ግን composition ኑን አልተቀየረም። በራሱ የራሱ identity ይዞ ነው state ኡ የሚቀየረው ማለት ነው። ስለዚህ water different from ice only in appearance and not in the composition, so this is a physical change። አሁን እንዳልኩት water የራሱን ባህሪን ይዞ ምን ይሆናል? State ኡ ይቀየራል። ማለትም ባለፈው ያየነው ሶስት state ኦች አሉ አይደል? Liquid፣ gas እና solid ያልነው ያ ይቀያየራል እንጂ water water ነቱን፣ ውሃ ውሃነቱን አይለቅም። ስለዚህ water ከበረዶ የተለየ ነው። በምን? በ state የተለየ ነው። በገጽታ የተለየ ነው። ስለዚህ ግን composition ኑ አልተነካም። ውህደቱ ምናምን ከሌላው ጋር አልተቀላቀለም። ደግሞ composition ሲባል በቃ የውህደት ባህሪው ምንም የተቀየረ ነገር የለም። የራሱ identity፣ የራሱ ማንነት፣ የተቀየረ ማንነት ምንም ነገር የለውም። ውሃ ውሃ ሆኖ ነው state ኡን የሚቀይረው። ስለዚህ ይሄ ምን ተብሎ ይጠራል? Physical change፣ በአይን የሚታይ ለውጥ ማለት ነው። ስለዚህ we can freeze the water to recover the original ice። ቅድም እንዳልነው ፍሪጅ ውስጥ አስገብተን ውሃውን state ኡን መቀየር እንችላለን። Liquid የሆነውን ወዴት? ወደ solid መቀየር እንችላለን። ስለዚህ የሆነ ባስቀመጥነው የሆነ ኩባያ ይሁን የሆነ እቃ ቢኖር በዛ እቃ ውስጥ ውሃውን ጨምረን በረዶ ስናደርግ ያን የእቃውን ቅርጽ ይዞ solid ሆኖ ይወጣል ማለት ነው። ስለዚህ freeze አድርገን ማለትም አቀዝቅዘን ወደ ice ነት መቀየር እንችላለን ማለት ነው። ስለዚህ melting point of a substance is a physical property። ስለዚህ melting point የሚባለው የመቅለጥ point ወይም የአንድ ነገር ሲቀልጥ ያ የሚቀልጠው ምናዊ ለውጥ ነው? ፊዚካላዊ የሆነ ለውጥ ነው። ስለዚህ ብረት ይሁን ብረትን ስናቀልጠው ደግሞ አሁን እንዳልነው በረዶን ስናቀልጥ ደግሞ የሚቀልጡ ነገሮች በእሳትም ይሁን በምንም ነገር የሚቀልጡ ነገሮችን ስናቀልጣቸው የራሱ ሆነው እንትን state ኡን ነው የምንቀይረው። Physical state ኡ በአይን የሚታየውን solid የነበረውን ወደ liquid እንቀይራለን። Solid የነበረውን boil ሆኖ ተኖ ወደ ጋዝነት እንዲቀየር እናደርጋለን። ስለዚህ ይሄ physical state ነው። እነዚህ ሶስቶቹ melting point፣ boiling point፣ evaporate የሚደረጉ ሁሉም ፊዚካላዊ ለውጥ ነው የሚያሳዩት እንጂ እንትኑን አይቀይሩም፣ composition ኑን አይቀይሩም ማለት ነው። ስለዚህ melting point ምንድን ነው? Physical change ነው ማለት ነው። ሌላኛው ደግሞ example ብናይ of physical is gold is shiny yellow metals, lead has high density። ስለዚህ አሁን ወርቅን ብትመለከቱ ምንድን ነው የሚሆነው? በጣም ያንጸባርቃል፣ ብጫ ነው አይደል? በዛ ላይ ደግሞ ብጫ ነው፣ በጣም ያንጸባርቃል። ይሄ የራሱ የሆነ የግሉ property ነው፣ physical property ነው። ምንድነው physical property ው? Color ኡ ነው። Color ኡ ምንድነው? ብጫው ነው የሚያንጸባርቅ ደግሞ ምንድነው? Metal ነው። ስለዚህ ይሄ የግሉ property ነው። ደግሞ lead አለ። እነዚህ by the way lead ደግሞ copper፣ zinc ምናምን የሚባሉ ምንድን ናቸው ምናምን ብላችሁ አትወዛገቡ። እንደ አሁን ለምሳሌ ብረት ከመሬት እንደሚገኝ ሁሉ እነዚህም copper፣ lead፣ gold የሚባሉ ነገሮች ከየት ነው የሚገኙት? ከመሬት የሚገኙ metal የብረት አይነት ባህሪ ያላቸው ናቸው እና ከመሬት ነው የሚገኙት። ስለዚህ አንዱ ከሌላው ተመሳሳይ አይደለም፣ ይለያያሉ። ግን metal ኦች የማንጸባረቅ አይነት ባህሪ ያላቸው metal ኦች የ metal የብረት አይነት ባህሪ የያዙት የማንጸባረቅ አይነት ባህሪ ያላቸው እና እነዚህ አሁን ይሄ ወርቅ ምንድነው የቢጫ color ኖሮ ያንጸባርቃል። ይሄ ምንድነው የግሉ ባህሪ ነው። Lead ደግሞ ምንድነው high density ያለው። Density የሚባለው ይዘትና ክብደት ያለው ነገር ማለት ነው። ስለዚህ density የሚባለው ነገር high ነው ሲባል ውሃ ውስጥ በቀላሉ ይሰምጣል ማለት ነው። ስለዚህ density ለ lead ከፍተኛ ነው፣ high ነው ማለት ነው። ስለዚህ observation of these characteristics do not change the composition። ስለዚህ እኛ በአይናችን ተመልክተን state ኡን የሚቀይር ነገር የ composition ለውጥ አይደለም። አያችሁ አይደል? ቅድም ያልኳችሁን ሶስት ነገሮች physical state ነው የሚቀይረው። ይሄ physical state ነው እንጂ composition ኑ የራሱን ማንነቱን አይቀይርም ማለት ነው። ይሄ በቀላሉ እናንተ ለምሳሌ ትምህርት ቤት ስትገኙ፣ ደግሞ church ስትገኙ፣ ቤት ስትገኙ፣ የሆነ ከጀማ ጋር ስትገኙ ማንነታችሁን ትለቃላችሁ እንዴ? አትለቁም። ስለዚህ ማንነታችሁ በሁሉም ቦታ ያው ሆኖ ይቀጥላል። ልክ እንደዛው ነው። State ሲቀየር የሚባለው እንደዛ ነው። State ኡን ነው የሚቀየረው እንጂ ማንነቱ አይነካም ማለት ነው። There are two kind of physical property, namely extensive and intensive physical property። እነዚህ physical ለውጦች የሚባሉ አካላዊ በአይን የሚታዩ ለውጦች የሚባሉት በስም በሁለት extensive እና intensive ተብሎ ለሁለት ይካፈላሉ። Extensive የሚባለው physical property የ physical property ማለት ነው። ማለት physical property are property ምንድነው? Property ነው። Extensive ማለት ፊዚካላዊ የሆነው property ውስጥ የሚመደብ ሲሆን ፊዚካላዊ የሆነ property ማለትም አካላዊ የሆኑ ለውጦች ለስንት ይካፈላሉ? ለሁለት ይካፈላሉ። እሱንም extensive እና intensive ብለናል። Extensive የሚባለው ደግሞ physical property are the property which depend on the amount or quantity of some sample and they are vary from sample to sample. Example, length, diameter, mass and volume የሚባሉ። Extensive የሚባለው extensive physical ለውጥ የሚባለው ምንድነው? በ amount ኡ በቁጥር ላይ ነው base የሚያደርገው የቁጥር ለውጥ ላይ። ለምሳሌው እናንተ class ምን አለ? ተማሪ አለ። እናንተ class ምን አለ? ተማሪ። ተማሪዎች ምንድን ናቸው? ሰዎች ናቸው። ተማሪዎች ሰዎች ናቸው። ግን የቁጥር ለውጥ አላቸው። የምን የቁጥር ለውጥ? የ length አንዱ ከሌላው በቁጥር ይለያል። አንደኛው 1.2 ሜትር ነው። ሌላኛው ደግሞ 1.7 ሜትር፣ 1.7፣ ሌላኛው 1.6 ሜትር፣ ሌላኛው 1.5 ሜትር እንደዛውኑ የተለያየ ነው። አንዱ ከሌላው በምን? በቁመት የተለያየ ነው። በምን? በክብደት የተለያየ ነው። በምን?
በውፍረት የተለያየ ነው። ልክ እንደዛው ነው። ቁጥራዊ የሆነ ለውጥ አለ አይደል? ለምሳሌ temperature ቅድም እንዳልነው ቁጥራዊ የሆነ ለውጥ ነው አይደል? Temperature ይሄን ያህል 5 ሴልሺየስ ዲግሪ፣ 10 ሴልሺየስ ዲግሪ፣ 50 ሴልሺየስ ዲግሪ ምናምን ተብሎ በቁጥር ላይ base ሲደረግ፣ ደግሞ የሆነ የ substance ኡ length ሲቀያየር፣ ይሄ ደግሞ ምንድነው? Sample በ sample vary ነው። ማለትም አሁን ለምሳሌ ወርቅ እኔና አንተ ለምሳሌ ወይ እኔና አንቺ ወርቅ ይዘናል እንበልና እኔ የያዝኩት ወርቅ ከአንቺ ወርቅ ሊበልጥ ይችላል ወይ ከአንተ ወርቅ ሊበልጥ ይችላል። ከያዛችሁት ወርቅ ሊበልጥ ይችላል ማለት ነው። በ size ሲለያይ sample ኡ የተለያየ ነው። በእጅ ያለው ወርቅና በእጃችሁ ያለው ወርቅ የተለያየ ነው። በእጄ የያዝኩት የሆነ እንትን ይሄ ለምሳሌ ውሃ እንበልና ውሃ እኔ የያዝኩት ውሃና እናንተ የያዛችሁት ውሃ በቁጥር ሊለያይ ይችላል። እኔ 1 ሊትር ይዤ ከሆነ እናንተ 2 ሊትር ልትይዙ ትችላላችሁ። በምን የቁጥር ለውጥ አለ። Substance ኡ ግን ራሱ ውሃ ከሆነ ውሃ ነው። ግን እኔ 1 ሊትር እናንተ 2 ሊትር ይዛችኋል። የሆነ mass ነገር ወርቅ ሁለታችንም የሆነ ወርቅ ከያዝን እኔ 1 ግራም ወርቅ ከሆነ እናንተ 5 ግራም ወርቅ ሊሆን ይችላል። ደግሞ እኔ 5 ግራም ከሆነ እናንተ 2 ግራም ሊሆን ይችላል። የሆነ በቁጥር ሲለያይ የሆነ length ኡ የኔ ረዘም የሚል ወርቅ ከሆነ እናንተ የሚያጥር ወይም እናንተ ረዘም የሚል ከሆነ የኔ የሚያጥር፣ እንደዚህ አይነት የሆነ በቁጥር ሲለያይ የሆነ sample ኡ ደግሞ በ sample የተለያየ በተለያዩ ቦታ የሚገኙ ወርቆች በተለያዩ ቦታ የሚገኙ sample ኦች በተለያዩ size ሲገኙ በተለያዩ ኪሎግራም ሲገኙ እነሱ ምንድነው የራሱ የሆነ ምን እንትን አለው፣ length አለው። በቦታው ሲለያይ በየ sample ኡ የተለያየ ነው። Diameter ኡ mass ኡም የተለያየ ነው በየ sample ኡ። ስለዚህ ራሱ substance ሆኖ እንትን ሲለያይ ይሄ ቁጥራዊ የሆነ ለውጥ ሲለያይ ይሄን ያህል ግራም ይሄን ያህል በ sample በቃ sample ሲባል እኔ ጋር ያለውና አንተ ጋር ያለው ራሱ እቃው ራሱ ሆኖ በ size የሆነ ቁጥራዊ ለውጥ ሲኖር ማለት ነው። ስለዚህ extensive የሚባለው ቁጥር ላይ ነው base የሚያደርገው፣ quantity ላይ እና amount ኡ ላይ ነው። እና ደግሞ ምንድነው ሌላው ነገር sample to sample variety አለ። ስለዚህ አንተ እጅ ላይ ያለው ነው እኔ እጅ ላይ ያለው የተለያየ ይሆናል ማለት ነው። ሌላኛው ደግሞ intrinsic physical property የሚባለው አለ። Are property which do not depend on the amount of a substance present. Example, density, color, melting point and hardness. Intrinsic property are useful in distinguish between different substances because they don't vary from the sample to sample። ይሄኛው ምን መሰላችሁ? አሁን ለምሳሌ የአንድ substance የግሉ የሆነ ባህሪ፣ ለምሳሌው እናንተ ትምህርት ቤት እናንተ class ብዙ ተማሪዎች አሉ። ወደ 60 የሚጠጉ፣ የመንግስት ትምህርት ቤት ከሆነ 60 የሚጠጉ ተማሪዎች አንዴ ይማራሉ። ወደ 80 የሚጠጉ ተማሪዎች አንዴ ይማራሉ በአንድ class። እና እዛ class ውስጥ ለየአንዳንዱ ተማሪ የራሱ የሆነ የግሉ ማንነት፣ ለምሳሌ ስሙን እንበል፣ ስሙ ለምሳሌ አሁን ዝም ብለን ሱራፌል ተስፋዬ እንበል። ሱራፌል ተስፋዬ እናንተ class በቃ የግሉ መታወቂያው ነው። ምናልባት ሱራፌል የሚባል ተመሳሳይ ስም ሊኖር ይችላል፣ ግን አባቱ ተስፋ የሆነ ሌላ ስም ላታገኙ ትችላላችሁ። ምናልባት እንደ አጋጣሚ ሆኖ ራሱ ሱራፌል ተስፋ የሚለውን ብታገኙ የአያቱ ስም ይለያያል። ልክ እንደዚህ ሆኖ የግሉ የሆነ በቃ የአንድ substance የግሉ የሆነ ብቸኛው ባህሪ አለ። አሁን ለምሳሌ እነዛ ምንድን ናቸው ብንል density ው፣ color ኡ፣ melting point ኡ፣ hardness ኡ። ለምሳሌ ወርቅ በእጃችን አለ እንበል። አሁን በእጅ ያለው ወርቅና በእጃችሁ ወርቅ አለ ብንል የወርቁ hardness ኡ፣ color ኡ መቼም ቢሆን composition ኑ ካልተለወጠ በስተቀር መቼም ቢሆን አይለወጥም። በእጄም ያለው ወርቅ ቢጫ የሚያንጸባርቅ ነው። በእጃችሁም የሚገኝ ወርቅ ወርቅ እስከሆነ ድረስ ቢጫና የሚያንጸባርቅ ይሆናል። በእጄ ያለው ጠንካራ ሆኖ በእጃችሁ ያለው soft አይሆንም። አያችሁ አይደል? በእጃችሁም ያለው ጠንካራ ወርቅ ነው፣ በእጄም ያለው ጠንካራ ወርቅ ነው። የምንድን ነው? የወርቅ የግሉ የሆነ ባህሪ ነው። በቃ የትም ይገኝ፣ የትም ሀገር ይሁን፣ በማንም እጅ ይገኝ፣ በማንም በቃ በየትኛውም ስፍራ ቢገኝ ወርቅ ምንድነው? Hardness ነው፣ ጠንካራ ነው፣ ቢጫ color አለው፣ ያንጸባርቃል። እንደዚሁ ነው። በቃ melting point ኡ ለምሳሌ ብናይ ውሃ ዱባይ የሚቀመጥ፣ አዲስ አበባ የሚቀመጥ፣ ደግሞ የትም የሚቀመጥ፣ አሜሪካም ይሁን በየትኛውም ሀገር ቢሆን melting point የሚሆንበት ስንት ላይ ነው? በ melting point በራሱ ላይ ነው። Boil የሚሆነው በስንት ላይ ነው? በራሱ። ውሃ ለምሳሌ boil የሚተነው 100 ላይ ነው። የት አሜሪካም ይሁን ኢትዮጵያም ይሁን ካናዳም ይሁን የትም ይሁን የትም የራሱ property ምንድነው? 100 ላይ ነው ተኖ የሚሄደው። ደግሞ ወርቅም የትም ሀገር ቢሆን ቢጫነቱን ቢጫ ነው። Color ኡም ቢሆን የአንድ substance የትም ይሁን የትም የራሱ color ይኖራል እንጂ የግል የሆነው መታወቂያው ሲኖር በቃ ማይቀየር፣ የትም ማይለወጥ፣ የግል የሆነ ከማንም ጋር የማይመሳሰል ብቸኛ የሆነው density። ለምሳሌ density የሚባለው ክብደት በይዘቱ ሲካፈል ማለት ነው። ይህም ብዙ ጊዜ ሳይንቲስቶች እንዴት አድርገው ነው የሚጠቀሙት? አንድ cubic እንትን ይዘት ላይ እንትኑን ይጨምራሉ። የተለያዩ ኪሎግራም ያለውን substance ይጨምራሉ። ለምሳሌ እንትን ርዝማኔው 1 ሴንቲሜትር፣ ቁመቱ 1 ሴንቲሜትር፣ ስፋቱ 1 ሴንቲሜትር እንትን የሚደርስ box ይቀመጣል። በዛ box ላይ substance ኦችን እያመጡ ይጨምራሉ። ውሃንም እያመጡ ይጨምራሉ። ደግሞ density ው የራሱ የግሉ density የሚያዘው በዛ ነው። አሁን ለምሳሌ ውሃ 1 ግራም የማይደርስ ውሃ በዛች በአንድ cubic ይዘት ላይ ይሞላል። ልክ እንደዛ ነው። ደግሞ ወርቅ አምጥተው ምንድነው 1 ግራም የሚደርስ ወርቅ ምን ይቀመጣል? በዛ እንትን cubic ላይ ይቀመጣል። ያ በተለያዩ ግራም በተለያዩ መጠን መጥቶ በዛ box ላይ ይቀመጣል። እና ያን የተለያየ ግራም የያዘውን የእያንዳንዱ substance፣ ለምሳሌ አንዳንድ substance ኦች ውሃ ለምሳሌ 1 ግራም የማይሞላ ውሃ በዛች በአንድ እንትን cubic ሴንቲሜትር ላይ 1 ግራም የማይሞላ ይቀመጣል፣ ይገባል። ሌላኛውም ደግሞ እንትኑን ይሞላል፣ ይዘቱን 1 ሴንቲሜትር cubic ላይ ይሞላል። ነገር ግን ግራሙ የተለያየ ነው። በተለያዩ ግራሞች ይመጣሉ። ያቺን cubic ትሞላለች እና ያነሱን ያቺን ግራም ማለት ያቺን ይዘቱን ለመሙላት የሚይዘውን ግራም ለይዘቱ ታካፍላላችሁ። ያ የግሉ የሆነ የ density ው ቁጥር ይሆናል ማለት ነው። የግሉ የሆነ። ስለዚህ ልክ እንደዛው density ው ሳይንቲስቶች በእንዲህ አይነት መንገድ የ density እንትን መጠን ያለ ያያሉ እና density የግሉ የሆነ property ያለው በተለያዩ ኪሎግራም ያቺን box ይሞላሉ ማለት ነው። ስለዚህ ያ የሞላውን እንትን ግራም ያቺን box ለመሙላት የሚወስደውን ግራም ለይዘቱ በማካፈል density ውን ያገኛሉ ማለት ነው። እና boiling point በቃ ገብቷችኋል ማለት ነው። በሁሉም ቦታ የማይቀያየር የራሱ የሆነ ቋሚ property ሲኖር ያ property intensive property ተብሎ ይጠራል ማለት ነው። የትም የትም ይሁን የትም የአንድ substance የግሉ የሆነ ባህሪ መቼም አይለወጠው። ወርቅ ምንም substance ይሁን
የራሱ የሆነ ቋሚ ባህሪ አለው ማለት ነው። ይሄ ቋሚ ባህሪ ደግሞ አንዱን ከሌላው ለመለየት ሳይንቲስቶች ይጠቀማሉ ማለት ነው። Color ኡን፣ boiling point ኡን፣ melting point ኡን፣ density ውን፣ hardness ኡን፣ conductivity ውን ምናምን የመሳሰሉ ነገሮችን ለአንዱ ከሌላው ለመለየት ይጠቀማሉ ማለት ነው።
Some physical property of substance are listed below የሚለው ደግሞ አለ። አንደኛው physical property of detected by sense organ ኣችን፣ sense organ ኣችን የሚባሉ አይደለ? እነዚህ አፍንጫ ደግሞ የሆነ ሽታ ይሁን ደግሞ የሆነ ጣዕም በ sense organ ኣችን ለመለየት የምንጠቀማቸው እነዚህ ምላሶች ደግሞ አፍንጫ የሚባለው፣ አይን የመሳሰሉ ነገሮች አሉ አይደል? በነዛ የሚለዩ ነገሮች አሉ። የ physical state ን detect የምናደርግበት or የምንለይበት ማለት ነው። ለምሳሌ color ብንል color ን የምንለይበት sense organ ኣችን ምንድነው? አይናችን ነው። በአይናችን sense በሆነ ኦርጋናችን ምን እናደርጋለን? እንለያለን። ምንን? Color ን። The color of a substance result from its interaction with light ይላል እና substance can be identified by their colors። ስለዚህ የትኛውንም ዓለም ውስጥ ያለው substance የራሱ የሆነ የግሉ ምን አለው? Color አለው። ማለትም የግሉ የሆነ ተመሳሳይ ከሌላ substance ጋር ተመሳሳይ ብቻ ሊሆን ይችላል፣ ግን የራሱ የሆነ ማለትም ከሰው ያልተቀበለ ተቀብቶ ምናምን የተቀመጠ ሳይሆን ራሱ ተፈጥሮ ይዞ የመጣው የ substance ኡ color አለ። ስለዚህ አንድ substance በምን ሊለይ ይችላል? በ color ኡ ሊለይ ይችላል። የምን ተፈጥሮ ይዞ የመጣ color ነው እንጂ ሰዎች ቀብተው Or በሰዎች በ human made የተሰራ color አይደለም፣ ቀለም አይደለም። ስለዚህ substance identify የሚደረገው በራሱ color ነው። ስለዚህ color ኡ ደግሞ ተፈጥሯዊ color ነው። እሺ፣ ደግሞ ይሄ color አብዛኛው ጊዜ ከምን ጋር ነው? ከ light ጋር ነው። እንትኑ የሆነ ከ light ጋር የሚገናኘው ነገር አለ። Colors የሚባለውን ነገር ሁልጊዜ እኛ ስናወራ ከ light ጋር ይገናኛል ይላል። ይሄ ደግሞ ሳይንቲስቶች ይሄንን ምን ብሎ ነው የሚያስቡት? ለምሳሌ እናንተ የሆነ እቃ ነገር አለና ያ እቃ ነገር ሰማያዊ ሆኖ ስታዩት ያ ሰማያዊ ሆኖ የምታዩት ነገር በምን ምክንያት ብሎ ያምናል ሳይንስ? ብርሃን ከፀሀይ የሚወጣ ብርሃን ይሁን በቤታችሁ የሚበራ አምፖል አለ። ከዛ አምፖል ይሁን ከትንሽዬ ባትሪም ይሁን ብቻ ነጭ ሆኖ ነጭ መስሎ ከሚታይ ከብርሃን ሲወጣ ከብዙ ሚሊዮን በብዙ ሚሊዮን የሚቆጠሩ color ኦች ይወጣሉ። እነዛ color ኦች ደግሞ ምን ይሆናሉ? ብዙ አይነት እንትን ይዞ ነው የሚወጡት። ማለት የ color አይነት በብዙ ሚሊዮን የሚቆጠሩ የተለያዩ color ኦችን ይዞ ነው የሚወጡት። እነዛ color ኦች በሙሉ ለእናንተ አይታወቅም። የሆነ experiment አለ እና experiment ምንድነው የሚባለው? ብቻ አለ የሆነ experiment ፊዚክስ ላይ አለ እና በዛ experiment ነው ብዙ color እንዳለ የምናውቀው። እና ፊዚክስ ላይ ትማራላችሁ ወደ ዘጠነኛ class የድሮ curriculum ብታጠኑትም ታገኛላችሁ። እና ብዙ color ይወጣል ከብርሃኑ እና ከዛ ብርሃን የሚወጣ ብዙ color ምን ይሆናል? እንደ ነጭ ብርሃን እንደ normal color። አሁን ለምሳሌ በቤታችሁ በሚበራ አምፖል የሚወጣ እንትን ስንት አይነት color እንደሚወጣ ታውቃላችሁ? አታውቁም? የሆነ ነጭ ነገር እንደሚበራ ብላችሁ ነው የምታስቡት። ግን ፊዚክስ ላይ የሆነ experiment አለ። ከዛ በዛ experiment ብታዩት በጣም በጣም ብዙ color ነው የሚወጣው። ከአንድ አምፖል ከፀሐይ ይሁን በጣም ብዙ አይነት color ነው የሚወጣው። እነዛ color ኦች እንደ ብርሃን ሆኖ ይወጣሉ። ብርሃን ሆኖ ከወጡ በኋላ ምን ይሆናሉ? በዛ እቃ ላይ ሙሉ በሙሉ ያርፋሉ። ካረፉ በኋላ ለምሳሌ ይሄ እንትን መስተዋት ላይ እንትን ባትሪ ስናበራ ምንድነው የሚሆነው? በመስተዋቱ ላይ reflect ተደርጎ ተጋጭቶ ይመለሳል አይደል? ብርሃኑ ልክ እንደዛ ነው። እቃ ላይ የሚገባ ብርሃን በሙሉ ከገባ በኋላ ያ እቃ እናንተ በምታዩበት ጊዜ ሰማያዊ ሆኖ የሚታይ ከሆነ በብዙ የሚቆጠር color የወጣው አጠቃላይ እቃ ውስጥ ይገባል። በምታዩት እቃ ውስጥ ወደ ውስጥ በሙሉ ሰምጦ ይገባል። ከዛ በኋላ ሰማያዊ color የምታዩት ከሆነ ያ ሰማያዊ color reflect ተደርጎ ምን ይሆናል? ይወጣል ማለት ነው።
እና ብዙ color ኡ ምንድነው የሚሆነው? በእቃው ላይ ሙሉ በሙሉ ይገባል። ከዛ በኋላ ያቺ እናንተ የምታዩት color እቃው ሰማያዊ የሚሆን ከሆነ በእቃው ላይ ሰማያዊ color ከብዙ color ኦች መካከል ሰማያዊ color reflect ተደርጎ ይመለሳል ብሎ ነው የሚያምነው። እናንተ የምታዩት color ቀይ ከሆነ ከብርሃኑ ከሚወጡ ብዙ color ኦች መካከል ብዙ color ኦች እቃ ውስጥ ይገባሉ። ያቺ ግን ቀይ color አትገባም። በመስታወት ላይ ብርሃን reflect ተደርጎ ተጋጭቶ እንደሚመለሰው ያ ቀይ color ከብዙ color ኦች መካከል ምን ይሆናል? በእቃው ላይ ተጋጭቶ ይመለሳል። ሲመለስ በአይናችሁ የሚገባው color ቀይ color ይሆናል። ሌሎቹ color ኦች በሙሉ ምን ይሆናሉ? እቃ ውስጥ ይገባል። አሁን ለምሳሌ የሆነ እቃ ዝም ብላችሁ ስታዩት ለምሳሌ አሁን እንበልና የሃይላንድ አለ አይደል? የውሃ ሃይላንድ፣ የሃይላንዱ ክዳን ምን ይመስላል? ሰማያዊ ይመስላል አይደል? እኛ ሰማያዊ እንላለን፣ ግን ፊዚክስ ምንድነው የሚለው? ከብርሃኑ የሚወጣው color ብዙ አይነት በብዙ ሚሊዮን የሚቆጠር color ኦች እነዛ በብዙ ሚሊዮን የሚቆጠሩ color ኦች ለሰባት ይካፈላሉ። እነሱም ሌላ ቀን እናያለን። እና በብዙ የሚቆጠሩ color ኦች አጠቃላይ መጥተው ምን ይሆናሉ? እኛ ክዳኑ ስናይ በክዳኑ ውስጥ ይገባል። ከዛ በኋላ ግን ሰማያዊ color ዋ ወደ ክዳኑ ውስጥ ወደ እቃው በሙሉ ላይ አይገባም። ምን ይሆናል? Reflect እቺ ሰማያዊ color ዋ reflect ተደርጋ ትወጣለች ማለት ነው። ስለዚህ በዛኔ ምንድነው የምናየው? በአይናችን የሚገባ እዛ በመስታወት ላይ ብርሃን ተጋጭቶ እንደሚመጣው በእቃ ላይ ተጋጭቶ የመጣው ሰማያዊ color ትታያለች። ሌሎቹ color ኦቹ ግን እቃ ውስጥ ገብተዋል ብሎ ነው የሚያምነው ፊዚክስ። ስለዚህ ከብርሃን ጋር interact ማለትም የሆነ ግንኙነት አለ። እኛ ስለ color ስናወራ ከብርሃን ጋር ግንኙነት አለ የሚባለው እንደዚህ ነው። ትንሽ ሊያወዛግብ ይችላል፣ ግን ችግር የለውም፣ ሌላ ቀን እናያለን። እኛ substance ኦች ደግሞ በራሳቸው color ይለያያሉ ብለናል። እዚህ ጋር example ይሰጣል። ቾክ ምን ይመስላል? ነጭ ነው አይደል? ቾክ። ስለዚህ ነጭ ማለት ምን ማለት ነው? ከብርሃኑ የሚወጣው color ኦች
በሙሉ ወዴት ይገባሉ? እቃ ውስጥ ይገባል። Reflect ተደርጎ ወይም በእቃው ላይ ተጋጭቶ የሚወጣ color ምንም አይነት color አይኖርም ማለት ነው። ምክንያቱም ለምሳሌ ቅድም ብዬ ነበረ፣ በቤታችን የሚበራ አምፖል ምን የሚመስል color ነው የሚወጣው? ነጭ ይመስላል አይደል? ግን ነጭ አይደለም። Experiment ቢሰራ ብዙ አይነት color አለ ከውስጡ ከብርሃኑ የሚወጣው። ስለዚህ አንድ ነገር ነጭ ሆኖ ስታዩት ፊዚክስ ያ ነጭ ሆኖ የታየው ነገር ምን ብሎ ነው የሚያምነው? ከብርሃኑ የመጣው እንትን color ኦች በሙሉ በእቃው በዛ ነጭ ሆኖ በምታዩት እቃ ውስጥ ሙሉ ገብቶ ነው ያለው ማለት ነው እንጂ በእቃ ላይ በመስታወት ላይ reflect ተደርጎ ብርሃን እንደሚወጣ reflect የተደረገ color የለም ማለት ነው። ስለዚህ አሁን ይሄ ቾክ ምን ሆኗል? Color ኦቹ በሙሉ በሱ ላይ ገብተዋል ማለት ነው። Color ኦቹ በሙሉ በቾኩ ላይ ገብተው ነው ያለው፣ reflect የተደረገ የለም። ውሃ ደግሞ colorless ነው። ምንም ምንም በሱ ላይ የ reflection ታሪክ የለውም ማለት ነው። Colorless የሚባል በቃ ለሌሎቹ color አላቸው እንደምንለው colorless ተብሎ የሚጠራ color ይይዛል ማለት ነው። ደግሞ ወርቅ ምንድነው የሚይዘው? ቢጫ ነው የሚይዘው። ወርቅ ቢጫ ነው። ስለዚህ ስለ color እንደዚህ ካለን ደግሞ odor የሚባለው ደግሞ አለ፣ ሽታ የሚባለው። ይሄ ደግሞ property of substance perceived by the sense of ምንድነው? Smell ነው። በማሽተት የምንለየው ነው። የሆነ ነገር አሽትተን የምንለየው ነገር odor ነው የሚባለው። እና ሰዎቹ ይሄንን እንትን በማሽተት የሆነ አንዳንድ ነገሮችን እንትን ይላሉ፣ በ term በቃላት ይገልጻሉ። አሁን ለምሳሌ አንዳንድ substance ኦችን ካሸተቱ በኋላ ምን ይላሉ? ይሄ የሆነ በቃ pungent አይነት ነገር አለው ይላሉ። ምንድነው? በጣም የሆነ ሽታ አለው ብለው በቃላት ይገልጻሉ። ያን ሽታውን ምን አለው? በጣም ሽታ አለ፣ ይሸታል፣ ሽታ አለ ብለው በቃላት ሲገልጹ፣ ደግሞ fragrant ብለው በጣም መዓዛ አለው። መዓዛ ምንድነው? የጣዕም እንትን ነው። ስለ ጣዕም የሚያወራ ነው መዓዛ የሚባለው፣ ከሽታ ጋር የሚያያዝ ነገር ነው አይደል? ስለዚህ አንድ ነገር ሽታውን በምንድነው የሚገልጽ describe የሚያደርጉት? በ fragrant ብለው፣ ደግሞ spicy የሚባለው የቅመማ ቅመም ሽታዎች አሉ አይደል? ብዙ አይነት ቅመሞች አሉ። እነሱ ቅመም ሽታ ደግሞ fruity የ fruit የፍራፍሬ ሽታዎች አሉ። ደግሞ አንዳንድ ነገሮች ሽታ የሌሉ ነገሮች አሉ። ልክ እንደዛ ነው። ውሃ ለምሳሌ የምን ሽታ አለው? ሽታ የለውም አይደል? ስለዚህ እንደዚህ አይነት ነገሮች አሉ። አንዳንድ ነገሮች በቃላት color ኡ በምን ይገለጻል? Color ለ color ስም አለው። ቀይ፣ አረንጓዴ፣ ቢጫ፣ ሰማያዊ ምናምን እየተባለ በራሱ ስም ሲጠራ፣ ይሄ odor ሽታ የሚባለው ደግሞ መዓዛ ደግሞ እንትን ይሄ fruity የ fruit እንትን አለው እንደሚባለው፣ የቅመማ ቅመም ሽታ spicy ምናምን ተብሎ፣ fragrant ተብሎ፣ pungent ተብሎ በቃላት ሊገለጽ or odorless ተብሎ ሊገለጽ ይችላል። ለምሳሌ ቅድም እንዳልኩት ውሃ odorless ነው። Flower ደግሞ fragrant ነው። አበባዎቹ መዓዛ ያሉ ናቸው። Orange ደግሞ smell fruity የ fruit የፍራፍሬ እንትን አለው፣ ሽታ አለው ማለት ነው። ስለዚህ ሽታ ያሉ ነገሮችን በቃላት እንደዚህ ልንገልጽ እንችላለን። እና እዚህ ጋር እንደ ማስጠንቀቂያ የሚሰጥ ነገር አለ። እና ብዙ ጊዜ care has to be taken in smelling substance as they may be ምንድነው harmful ነው። አንዳንድ ጊዜ አንዳንድ ነገሮችን ለመለየት ለማወቅ ብለን ሽታውን እንትን እናሽታለን እና እሱ ብዙ ጊዜ በላብራቶሪ ላይ especially አይመከርም እና መጥፎ ነው። እና ለጉዳት የሚያደርሱ ነገሮች ሊኖሩ ስለሚችሉ በጥንቃቄ እቃው የምታሽትቱት ነገር ምን እንደሆነ ካወቃችሁ በኋላ አሽትቱ እሺ። ስለዚህ ይሄ ጥንቃቄ ይሰጣል ማለት ነው። ሌላኛው ደግሞ taste ጣዕም የሚባለው እና refer to physically property that can be perceived by the taste buds of the tongue። እና the taste of a substance is usually described by term like sweet, bitter, sour, salty and tasteless ምናምን እየተባለ ይገለጻል። ስለዚህ ይሄ tasty የሚባለው የ physical property ን የምንለይበት የ sense organ ኣችን ምን ተብሎ ይጠራል? ምላስ ነው። ስለዚህ በምላሳችን ይሄ physical property ውን ልንለይ እንችላለን ማለት ነው። ምኑን? ጣዕሙን፣ የአንድ ነገር ጣዕሙን፣ የአንድ ነገር substance ጣዕም በምላሳችን ልንለይ እንችላለን። እና usually በተለምዶ ይሄ ነገር describe የሚደረጉ ቃላቶች አሉ። Sweet በጣም ይጣፍጣል የሚባሉ ጣፋጭ ነገሮችን sweet ምናምን እያልን መግለጽ እንችላለን።
ደግሞ sour ምናምን ብለን መራራ ነገር ማለት bitter የሚባሉ መራራ፣ ደግሞ እነዚህ sour የሚባሉ የሚጎመዝዙ ነገሮች አሉ አይደል? እንደዚህ አይነት ነገሮች sour እንደ ሎሚ ምናምን አይነት፣ bitter ደግሞ የሆነ የሚመርር ነገር መራራ፣ salty ጨዋማ የሚባለው፣ tasteless ደግሞ አለ እንደገና ጣዕም የሌለ ነገር። እና ለምሳሌ honey የሚባለው ይሄ ማር የሚባለው ምንድነው? Sweet ነው። በጣም የሚጣፍጥ ነገር ነው። በጣም ጣዕም ያለው ነው። እና ጣዕም ያሉ ነገሮችን ደግሞ color ቢጫ፣ አረንጓዴ ብለን እንደምንገልጸው sweet ብለን እንደ honey አይነት እንደ ማር አይነት ነገሮችን ጣፋጭ ብለን፣ እንደ ሎሚ አይነት ነገሮችን sour ምናምን እያለን እንገልጻለን። እንደ ጨው አይነት ነገሮችን ጨዋማ፣ salty ምናምን እያለን እንገልጻለን። ቢሆንም ለዚህም ነገር ጥንቃቄ ይሰጣል። ምክንያቱም ላብራቶሪ ላይ አብዛኛው ጊዜ በጣም ጎጂ የሆኑ ኬሚካሎች ሊገኙ ስለሚችሉ፣ ይሄ እኛ እየተማርን ያለው part chemistry ስለሆነ ላብራቶሪ ላይ ምናምን ደግሞ ይሄ በምላስ ምናምን በአፍንጫ even በቆዳ ማነካካት አይፈቀድም። እጃችሁን የሆነ ኬሚካል ከነካችሁ በኋላ ማለትም ጓንት ምናምን አድርጋችሁ ነው የምትጠቀሙት እና እዚያን ጊዜ የሆነ ነገር ከነካችሁ በኋላ even ቆዳችሁን መንካት እንትን አይፈቀድም። ማለትም ለጥንቃቄ ነው፣ በጣም ጎጂ ኬሚካሎች ስላሉ ማለት ነው። ስለዚህ tasting can be used to identify substance። ይሄ ጣዕምን በመጠቀም ማለት ምላሳችንን በመጠቀም የአንድ ነገር ጣዕም የ substance ጣዕም መለየት እንችላለን። ግን only if the substance to be tested is not harmful፣ ማይጎዳ ከሆነ ነው። ጎጂ ነገር ከሆነ መጥፎ ነው። እሺ፣ ምላሳችሁን or የሆነ የአካል ክፍሎቻችሁን ሊጎዳ ስለሚችል እናንተ ጣዕም ለመለየት በምትሞክሩበት ጊዜ ጥንቃቄ እንድታደርጉ ነው። እዚህ ጋር activity አለ። Activity ውን ያው በኋላ ተመልሰን እንሰራለን። እንደ ክለሳም ይሆንልናል በኋላ ስንሰራ። ሁለተኛው ደግሞ physical state አለ። Physical state is a form in which substance is found under given condition such as temperature and pressure። እንትን ይሄ physical state የሚባሉ ባለፈው ያየናቸው ሶስቶቹ አሉ አይደል? እነዚህ solid፣ liquid እና ጋዝ የሚባሉ። እነዛ solid፣ liquid፣ gas የሚባሉት በ given condition ላይ ሲገኙ ማለትም temperature ኣቸው፣ pressure ኣቸው የሚባሉ ሌሎችም ነገሮች አሉ እና በእንደዛ አይነት condition ውስጥ በተሰጠ በ normally condition ውስጥ ሲገኙ ያ physical state ነው የሚባለው። እና the three physical state of matter ቅድም ብያለው solid፣ liquid እና ጋዝ አሉ። እና the same substance ተመሳሳይ የሆኑ substance ኦች ምናልባት በ different state ሊኖሩ ይችላሉ። ለምሳሌ በ different condition ደግሞ ይህ ማለት ለምሳሌ ምሳሌን ውሃን ብንወስድ ውሃው ምን ይኖራል? ሶስት physical state ሊኖረው ይችላል። ግን substance ኡ ምንድን ነው? The same ነው። ተመሳሳይ substance ነው። ውሃ ውሃ ነው። ባለፈው ብዬ ነበረ፣ ቅድም ብዬ ነበረ። ውሃ ውሃውነቱን ሳይለቅ በሶስቱ state በ different condition ሊቀመጥ ይችላል። ማለትም በ different condition ሲባል temperature ሲቀያየር ማለት ነው። ለምሳሌ temperature አሁን ለምሳሌ ከ0 Celsius degree እና ከ0 Celsius degree ምናምን የሚባለው የሙቀት መለኪያ ነው። እሺ፣ እና የሙቀት መለኪያው ከ0 ዜሮ እና ከዜሮ በታች ሲሆን፣ በዜሮ እና ከዜሮ በታች ባለው የ temperature condition ላይ ሁኔታ ላይ ማለት ነው condition ላይ ምን ይሆናል? Solid ይሆናል። በጣም ስለሚቀዘቅዝ በረዶ ሆኖ ይቀመጣል ማለት ነው። በ different condition በ different state የሚለውን ለማሳየት ነው። ሌላኛው ደግሞ ከ0 እስከ 100፣ 100 አይደርስም ግን እስከ 90 ምናምን በሉትና እስከ 90 90 ምናምን ባለው በ Celsius degree temperature ላይ በዚህ condition ላይ ደግሞ ምን ሆኖ ይቀመጣል? Liquid ሆኖ ይቀመጣል። ግን ከ100 አለፈ ማለት ምን ይሆናል? ጋዝ ይሆናል። ስለዚህ የ temperature ኡ condition ሲቀያየር state ኡ እንዴት እንደሚቀያየር አይታችኋል። ከ0 ሲያንስ በረዶ ሆኖ የ solid ባህሪ ይኖረዋል። ከ0 እስከ 90 ምናምን ድረስ ሲኖር ደግሞ የ liquid ነት ባህሪን የውሃማነት እንደሚፈስ ነገር ሆኖ ይቀመጣል። ደግሞ ከ100 እና ከ100 በላይ ሆነ ማለት እንደ ጋዝ ተኖ እንደሚሄድ አይተናል። ስለዚህ የ temperature condition ኡ ሲቀያየር state ኡ እንደሚቀያየር አይተናል። ስለዚህ physical state ኡ ተመሳሳይ substance በተመሳሳይ በተለያየ condition በተለያዩ state ሊቀመጥ ይችላል የሚለው ይሄ ነው። ሶስተኛው ደግሞ measurable physical property፣ ሊለካ የሚችል Physical property ያሉ ነገሮች ማለትም አካላዊ የሆነ ባህሪ ያላቸው። Measurable physical property are the property of substance that can be measured using appropriate apparatus። ለምሳሌ ቅድም ብዬ ነበረ ሊለኩ የሚችል ፊዚካላዊ የሆነ እንትኖች፣ አሁን ለምሳሌ melting point፣ boiling point የሚባሉ አንድ substance የሚቀልጥበትና የሚተንበት የ temperature የሙቀት እንትን መጠን አለው። ስለዚህ ያም የሙቀት መጠኑ ደግሞ ሙቀት በምንድን ነው የሚለካው? በኪሎ ነው አይደል? በኪሎ ነው? በኪሎ አይደለም። ስለዚህ በምንድን ነው? በ appropriate የሚባለው ይሄኛው በተገቢው በሆነው ማለትም በሚያስፈልግ ማሽን ወይ እቃ ተጠቅመን ነው የምንለካው። ስለዚህ temperature በምን ይለካል? በቴርሞሜትር እንለካለን። ደግሞ mass ኪሎን በምንድን ነው የምንለካው? ማለት በክብደትን በምንድን ነው የምንለካው? በኪሎ ነው የምንለካው። ስለዚህ መለካት የምንችለው በተገቢው እቃ ለክተን physical state ኡን ማወቅ ማለትም physical የሆነ property ውን ማወቅ ይቻላል። ስለዚህ temperature የምንለካው temperature ለክተን mass ማወቅ አይቻልም። ስለዚህ የ temperature መለኪያ ለ temperature፣ የኪሎ ለኪሎ፣ ደግሞ የሜትር ለርዝመት ምናምን ነው የምንጠቀመው። ስለዚህ እንደዚህ ነው። Physical property have constant value under specific condition። ስለዚህ physical property ው ምን አለው? Constant የሆነ ባህሪ አለ። Under specific condition የሆነ condition ላይ የሆነ value አለ። ለምሳሌ like melting point፣ boiling point፣ density፣ electrical conductivity ምናምን የሚባሉት ቅድም ብዬ ነበረ። Intensive የሆነ የ physical property ማይለወጥ የግሉ የሆነ ባህሪ ያለው አለ ብለን ነበር አይደል? ስለዚህ specific condition ሲባል ለምሳሌ ቅድም ብዬ ነበር specific condition ያለው ከ zero temperature ማለት 0 Celsius degree እስከ 90 ምናምን Celsius degree በዚች በ specific በሆነ ቦታ ላይ ምን አለው? Specific የሆነ value አለው። Constant የሆነ specific value ለምሳሌ 0 Celsius degree constant የሆነ በቃ zero constant የሆነ specific condition ላይ ነው። ደግሞ state ኡ ምን ይሆናል? ተመሳሳይ ሆኖ ይቀመጣል። ለምሳሌ ሌላ ነገር ደግሞ ይሄም ሊያወዛግብ ከቻለ melting point ለምሳሌ ውሃ boiling point፣ ለምሳሌ ውሃ boiling point ብንወስድ specific condition በቃ 100 ደረሰ፣ 100 የምትባለዋ እንትን Celsius degree ለውሃው ምንድነው specific የሆነ boil የሚሆንበት point ነው። ስለዚህ specific የሆነ condition የሚባለው ይሄ ነው። በቃ የሆነ condition አለ፣ የ pressure መጠን ይሁን ደግሞ የግፊያ የሚባለው ግፊት የሚባለው ደግሞ ለጋዝ ነው ይሄና ደግሞ ይሄ temperature የሚባለው specific condition። ለምሳሌ specific condition ሲባል የሆነች አንድ ቁጥር አለች። ያቺ አንድ ቁጥር ለዛች እቃ በቃ ለዛች እቃ የሆነች አንድ ባህሪ የምትገልጽ፣ ለምሳሌ 100 Celsius degree ለውሃ boiling point ነው። በቃ ይሄ ግልጽ የሆነ ነው። ለምሳሌ ስለዚህ አንድ specific condition ሲባል እችኛው 100 የምትባለው Celsius degree ለውሃ አንድ የሆነ property ን ታሳያለች። የምን property? Boiling point የሚባል physical property ን ያሳያል ማለት ነው። ስለዚህ ለ electrical conductivity የሆነ ለሆነ እቃ የሆነ ለምሳሌ የሆነ በቃ ወርቅ ይሁን ወርቅም የሆነ density የራሱ የሆነ የግሉ density የሆነ specific ቁጥር አለ በ specific condition። ደግሞ ውሃም የሆነ specific በሆነ condition ላይ የሆነ specific የሆነ value አለው፣ የሆነ ቁጥር አለ ማለት ነው። ስለዚህ በ specific የሆነ በሆነች የሆነች ቦታ condition ሁኔታ ውስጥ የሆነ value constant የሆነ value አለ ማለት ነው። ሌላኛው ደግሞ melting point is the temperature at which a solid substance change to its liquid state። ስለዚህ for example, ice is solid form of water. Ice melts to liquid at 0 Celsius degree, therefore the melting point of ice is 0 ይላልና 0 Celsius degree። ስለዚህ melting point የሚባለው ምንድነው? Solid የሆነው ወደ liquid ሲቀየር ማለት ነው። አጭርና ግልጽ የሆነ በቃ ምን solid የሆነ ወደ liquid ነት ሲቀየር ማለት ነው። ለምሳሌ example ብንሰጥ ውሃ በ solid state እንደ በረዶ ሲቀመጥ ወዴት ቀልጦ ወዴት ነው የሚቀየረው?
ወደ liquid ነት፣ ወደ ፈሳሽነት ይቀየራል። ይሄ ፈሳሽነት የሚቀየርበት ደግሞ condition ምን ተብሎ ስንት ተብሎ ነው የሚጠራው? በቁጥር 0 Celsius degree። ስለዚህ 0 Celsius degree ላይ ሲቀመጥ ምን ይሆናል? ቀልጦ ወዴት ይቀየራል? ወደ በረዶነት ይቀየራል ማለት ወደ ውሃነት ይቀየራል። ከምን? ከበረዶነት ማለት ነው። ስለዚህ melting point ice ስንት ነው? 0 Celsius degree። በ0 Celsius degree በረዶ ይቀልጣል ማለት ነው። ከ0 ሲያንስ በረዶ ይሆናል። ሌላኛው ደግሞ boiling point። Boiling point ተኖ የሚሄድበት ሰዓት ማለት ነው እና is temperature at which vapor pressure of the liquid equal the surrounding atmospheric pressure. At sea level, water boils at 100 Celsius degree። ይሄኛው ደግሞ boiling point አንድ ነገር boil ተኖ የሚሄድበት እንትን ነው፣ Celsius degree ያለበት ነው እና ይሄኛው ደግሞ vapor ትነና የሚባለው አለ አይደል? የትነናው pressure አለ። አንድ ነገር ተኖ ከሄደ በኋላ በአየር ላይ የንፋስ ግፊት የሚባለው አለ። ንፋስ እንትኖችን እነዚህ የጋዞችን የጋዝ አተሞችን ምን ያደርጋል? ይገፋል። ወደዛ ወደዚህ እያደረገ pressure ይገፋል። Pressure የሚባለው የግፊት የሚባለው ይገፋል እና የ liquid ኡ ማለት liquid እንትን ተኖ ከሚሄድበት እቃ ተኖ እንዲሄድ ዘንድ የሚያደርግ ምንድነው? በአየር ላይ ያለው የ atmospheric pressure ማለትም አየር ላይ ያለው የንፋስ ግፊት ይገፋል አይደል? አንዳንዴ ንፋስ በጣም በኃይል ሲመጣ even ሰውን ገፎ የሆነ እንትን እንዲወድቅ ምናምን የሚያደርግበት ጊዜ አለ። ማለት የሚገፋበት ጊዜ አለ። ደግሞ የሆነ አንዳንድ እቃዎችን even አንዳንድ ቤቶችን ደግሞ እንትን ያስወድቃል። ንፋስ በጣም ግፊት ሲበዛ ማለት ነው። ስለዚህ ይህ ማለት ውሃው ወደ ላይ ተኖ እንዲሄድ የሚያደርገው ምንድነው? አየር ላይ ያለው ንፋስ የንፋስ ግፊት ምን ሆኖ ነው ያለው? በጣም ተረጋግቶ ነው፣ normal በሆነ ሁኔታ ላይ ነው ያለው። ግፊት ብዙም አይበዛም። ስለዚህ በማይበዛበት ሁኔታ ላይ ደግሞ pressure ኡ ምንድነው የሚሆነው? ማለትም ከውሃው የሚወጣው ትነናና በአየር ላይ ያለው የንፋስ እንትን ግፊት እኩል ሲሆን ምንድነው የሚሆነው? ትነና ይጀምራል ማለት ነው። ስለዚህ ከእንትኑ ላይ ድስቱ ላይ የሆነ ድስት ወይም የሆነ እቃ ላይ በሚተንበት እቃ ላይ ያለው የአየር pressure እና በአየር ላይ ያለው የአየር pressure እኩል ሲሆን ትነና ይጀምራል ማለት ነው። ስለዚህ ውሃ ደግሞ ይሄ የባህር ወለል አለ አይደል? በዛ level ላይ boiling point ስንት ነው? 100 ነው። ስለዚህ ይሄ ማለት በቃ እንትን ሌላ ነገር ብላችሁ አትያዙ። 100 Celsius degree ለውሃ ተኖ የሚሄድበት ነው ብላችሁ በቀላሉ ያዙ። ይሄ at sea level የሚባለው ከባህር በላይ ለማለት ፈልጎ ነው እና ከባህር በላይ ለማለት ስለፈለገ እናንተ ደግሞ 100 Celsius degree የሚባለው ለውሃ ተኖ የሚሄድበት ብላችሁ በቀላሉ ያዙ። ሌላኛው ደግሞ density የሚባለው፣ density is defined as the mass per unit volume of a substance. It is expressed mathematically as ባለፈው ብዬ ነበረ። ይሄ density የሚባለው የአንድ እቃ ክብደቱ ለይዘቱ ሲካፈል፣ ይዘት የሚባለው ለስፋት፣ ስፋት ሲባዛ ርዝማኔ ሲባዛ ቁመት ሲባዛ ስንት ነው የሚሰጠው? Volume የሚባለውን volume ነው የሚሰጠው። ስለዚህ የአንድ እቃ ክብደት ለ volume ሲካፈል ማለትም ለነዛ ሶስቱ ለተባዙ ውጤት የመጨረሻ ላይ የሚወጣ ውጤት አለ አይደል? እነዛ ሲባዛ ማለት ነው እና ይሄ ማለት ነው mathematically ሲገለጽ የአንድ substance mass ሲካፈል volume። Volume የሚባለውን ምንድነው? ይሄ ስፋት ሲባዛ ርዝመት ሲባዛ ቁመት ሲባዛ የሆነ value የሆነ ውጤት ይሰጣል። ያ ውጤት ደግሞ ምን ተብሎ ይጠራል? Volume ተብሎ ይጠራል። ስለዚህ የአንድ እቃ ክብደት ሲካፈል የዛ volume ምን ይሰጣል? Density ን ይሰጣል። ስለዚህ density የሚባለው እንትን አብዛኛው ጊዜ እንትኖቹ ምን ብሎ ነው የሚጠሩት? ይሄ ውሃ ውስጥ አንድ እቃ ይሰምጣል ወይስ አይሰምጥም? የሆነ liquid የሆነ ፈሳሽ ውስጥ አንድ እቃ ይሰምጣል ወይስ አይሰምጥም? ደግሞ የአንድ እቃ እንትን ይሄ density የሚባለው በአለም ውስጥ ወደ 118 የሚደርሱ substance ኦች አሉ። 118 የሚደርሱ አንዱ ከሌላው የሚለያይ እና የጋራ የሆነ ባህሪ ያላቸው 118 የሚደርሱ እንትኖች አሉ፣ substance ኦች አሉ። እነዛ እንትን element ኦች የሚባሉ ናቸው እና እነዛ 118 substance ደግሞ የራሱ የሆነ አንዱ ከሌላው ከማንም ጋር የማይገናኝ ልዩ የሆነ density አለ። ባለፈው እንደነገርኩኝ በአንድ cubic ቦታ ላይ የተለያዩ mass እየመጣ ሲሞላ ምናምን ብዬ ተናግሬ ነበረ እና እንደዛው ነው ማለት ነው። ብዙም አልገባበትም። ስለዚህ unit of density are kilogram per cubic meter ነው። እና ይሄ እንትን meter per cubic የሚባለው ሶስቱ ስለተባዛ ነው። ላይ ሶስት ቁጥር የተቀመጠው ሶስቱ 3 ሜትር አንዱ ከአንዱ ጋር ስለተባዛ ነው። ስለዚህ ይሄ maths ላይ ተምራችኋል ብዬ ነው የማስበው። ኪሎግራም ሲካፈል meter cubic የሚባለው የ volume ማለትም የ density መለኪያ ማለት ነው። ኪሎግራም የ mass ነው። Meter cubic የ volume መለኪያ ነው ማለት ነው። ስለዚህ electrical conductivity የሚባለው አለ ደግሞ፣ ኤሌክትሪክ ምን ያህል ያስተላልፋል፣ አንድ እቃ እሳት ያስተላልፋል ወይስ አያስተላልፍም የሚለው የሚያሳይ ማለት ነው። Electrical conductivity the ability of substance to conduct electricity። መብራት ለምሳሌ electrical conductivity የሚባለው የሆነ እቃ አምጥተን መብራት አለ አይደል? በመብራት ሽቦ ላይ ስናስቀምጠው እሳት ያስተላልፋል ወይስ አያስተላልፍም፣ ይነዝራል ወይስ አይነዝርም ማለት ነው በቀላሉ። እና የሚነዝር ከሆነ እሳት የሚያስተላልፍ ነው። ማይነዝር ከሆነ ደግሞ የኤሌክትሪክ conductivity የለውም ማለት ነው። ስለዚህ ሊነዝር የሚችል እና ሊነዝር የማይችል እንደማለት ነው። ስለዚህ this is a physical property mostly characteristic of metallic substance such as copper፣ aluminum፣ iron፣ silver and zinc። ስለዚህ ይሄኛው አብዛኛው ጊዜ መብራት ላይ አስቀምጠን፣ እነዚህ substance ኦችን መብራት ላይ አስቀምጠን እንትን ሊነዝሩ የሚችሉ፣ እሳትን ሊያስተላልፉ የሚችሉ የሆነ metallic የብረት አይነት ባህሪ ያሏቸው ናቸው። Copper የሚመስሉ፣ አልሙኒየም እሳት ያስተላልፋል፣ iron ብረት ያስተላልፋል። ብረት አምጥተን አሁን በመብራት ሽቦ ላይ ብናስቀምጥ ምንድነው የሚያደርገው? ያስደንሳል አይደል? ያስደንሳል ምናምን፣ ጭፈራ ምናምን ያስጀምራል። ስለዚህ ይህ ጭፈራ ምናምን የሚባለው ይነዝራል ማለት ነው። እሺ፣ ስለዚህ ይነዝራል ማለት ነው። ስለዚህ አልሙኒየም እሳት ያስተላልፋል፣ copper ም፣ silver፣ zinc የሚባሉ የብረት ባህሪ ያላቸው ናቸው እና እሳትን የሚያስተላልፉ ናቸው። 2.1.5 ላይ chemical property of matter የሚል አለ። ይሄኛውን ደግሞ በቀጣይ ቪዲዮ የምናየው ይሆናል። ስለዚህ ይሄ እንደዚህ እኔ እንትን እያልኩኝ አብዛኛው ጊዜ በ note አይደለም እያወጣሁት ያለሁት፣ normal መጽሐፍ እየተጠቀምኩኝ ስለሆነ አንዳንድ ነገሮች ከዚህ ከመጽሐፉ ውጪ የሆኑ ነገሮችን ማውራ አለ። እሱን ደግሞ በ note በወረቀት ምናምን እየጻፋችሁ ያዙ። እሺ፣ በቀጣይ ጊዜያቶች ላይ በጣም ይጠቅማችኋል እናንተን። ስለዚህ ከመጽሐፉ ውጪ የሆኑ ነገሮችን፣ እኔ ማወራቸው ነገሮችን እንድትይዙ እመክራችኋለሁ። Chemical property ምን ይመስላል የሚሉ አንዳንድ ነገሮችን ለማውራት በቀጣይ ቪዲዮ እንመጣለን። ዛሬ ያየነው የምን property ነው? Physical property፣ አካላዊ property፣ በአይናችን ማየት የምንችለውና መለካት የምንችለው። ስለዚህ ሁለት አይነት ብለን physical property በዋናነት አካፍለናል። Extensive እና intensive ብለን በቁጥር ሊለካ የሚችልና የራሱን የግል ባህሪ ሲኖረው፣ በ sample ሲለያይ፣ በእጃችሁና በእጄ ያለ፣ እዛ ሀገርና እዚህ ሀገር ያለ፣ እዛ ሰፈርና እዚህ ሰፈር ያለው ሲለያይና ደግሞ የሆነ በየትኛውም ሀገር የትኛውም ሀገር ይሁን አንድ substance የራሱ የሆነ የግል ቁጥር ሲኖር ብለን intensive ብለን፣ እሱን ደግሞ ያኛውን ደግሞ extensive ብለን ለሁለት አካፍለን አይተናል። ስለዚህ በቀጣይም እንደዚህ አንዳንድ ነገሮችን እያወራን እንቀጥላለን። አዲስ YouTuber ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ቪዲዮን ደግሞ ከወደዳችሁ like አድርጉ። ደግሞ አስተያየት ምናምን በመስጠት comment ላይ ገብታችሁ የሆነ ነገር ጻፉ፣ የሆነ ነገር በሉልኝ፣ የሆነ ነገር አስተያየት ምናምን በቃ ዝም ብላችሁ ስጡ፣ የሚመቻችሁ ነገር አውሩልኝ። ደግሞ በቴሌግራም ቻናሌ ላይም ገብታችሁ የሆነ ነገር ማለት ትችላላችሁ። ከዚህ በላይ ልረዳችሁ እችላለሁ። ምናልባት በቻልኩኝ አቅም ሁሉ አግዛችኋለሁ። እስከ ቀጣይ ቪዲዮ ድረስ ደህና ሁኑልኝ።